ጥቅምት 23 2014 ዓ.ም የሚኒስትሮች ምክር ቤት ያወጣውና የሕዝብ ተወካዮች ምክር ቤት ተወያይቶ ያጸደቀው የአስቸኳይ ጊዜ አዋጅ 5/2014። አዋጁ ሲታወጅ ኢትዮጵያ በየአቅጣጫው አጣብቂኝ ውስጥ የገባችበት፣ ሽብርተኞች በንጹሐን ላይ የሚያደርሱት ጥቃት የተበራከተበት ነበር። ለሀገር ስጋት የሆነውን ይህን ተግባር በመደበኛ የሕግ ማስከበር ስርዓት ለመቀልበስ ስለማይቻል አስቸኳይ ጊዜ አዋጅ እንዲታወጅ ሆኗል።
በሀገር ሕልውና ላይ የተደቀኑ አደጋዎችን በመደበኛ የሕግ ማስከበር ስርዓት ለመቋቋም አዳጋች በመሆኑ የአስቸኳይ ጊዜ አዋጅ ማወጅና ተግባራዊ ማድረግ አደጋውን ለመቀልበስ አስፈላጊ ሆኖ ተገኝቷል።
አስቸኳይ ጊዜ አዋጁ በውስጡ በርካታ ድንጋጌዎችን የያዘ ነበር። እንደ አስፈላጊነቱ እገዳዎችን ሊጥል ይችላል። በሕገ መንግስቱ በማንኛውም ሁኔታ ከማይነኩ መብቶች ውጭ ያሉ ሌሎች መብቶችን ሊገድብ የሚችል ነው። ይህም ከመደበኛው የሕግ አግባብ ውጭ በሆነ መልኩ የጥፋት ኃይልን ለመቆጣጠር እድል እንደሚፈጥር ታምኖበት በሕዝብ ተወካዮች ምክር ቤት ጸድቆ ወደ ተግባር ተገብቷል።
በአንድ ታቅቦ በሌሎች አባላት በሙሉ ድምፅ ጸድቋል።
ኢትዮጵያ በተለየ ሁኔታ አደጋ ገጥሟት ያወጀችው አዋጅ በመሆኑ ብዙዎችን ያስማማ የአስቸኳይ ጊዜ አዋጅ እንደነበረም በወቅቱ ተነስቷል። ብዙዎች አዋጁ መታወጁ ትክክል ስለመሆኑ ዛሬም ላይ ሆነው ማረጋገጫ ይሰጣሉ።
በወቅቱ አስገዳጅ ሁኔታ ስለነበረ ይሄ ነገር መወሰኑ ልክ ነው። ማለት አገሪቷ ላይ የነበረው መጥፎ ነገር ነበር። ያው ጦርነት ነበረ፣ ሰርጎ ገብም ነበረ። እሱንም በተመለከተ ያው አስገዳጅ ሁኔታ ላይ አገሪቷ ስለነበረች መንግስት ይሄን ነገር ማወጁ ልክ ነው ብዬ ማስበው።
በወቅቱ አስቸኳይ ጊዜ አዋጅ ሲታወጅ መንግስት የነበረውን የጸጥታ ጉዳይ አስመልክቶ በአንድም በሌላም መንገድ ለሕዝቡ ይጠቅማል በማለት አስቸኳይ ጊዜ አዋጅ አውጆ ነበር በሕዝብ ተወካዮች ምክር ቤት አማካኝነት። ስለዚህ በወቅቱ የተወሰነው ውሳኔ ተገቢ ነው፣ ጥሩ ለውጥም አምጥቷል ብዬ አስባለሁ።
አስቸኳይ ጊዜ አዋጁ በርካቶችን ለሰላም ዘብ እንዲቆሙ አድርጓል። ሰርጎ የሚገባ ጠላት ተለቅሟል። የጥፋት ኃይል እንዲዳከም ተደርጓል። አዋጁ ሲታወጅ የነበሩ ስጋቶችን በአንጻራዊነት በመቀየር ተጨባጭ ውጤትም ማምጣት ያስቻለ ስለመሆኑ ይነሳል።
ውጤት በሚገባ አምጥቷል። የሚታይ ነው። አሁን ያለውና ከዛ ከአስቸኳይ ጊዜ አዋጅ ከመታወጁ በፊት የነበረው አሰራር ስናየው ትልቅ ልዩነት አለውና በዛም የተነሳ በርካታ ነገሮችን ማስተካከል ተችሏል ብዬ አስባለሁ።
የሰፈሩ ወጣት በጣም ነው የተንቀሳቀሰው። በጣም ማለት ከሚባለው በላይ ነው የተንቀሳቀሰው። ከየቤቱ አንዳንድ ሰው ተመርጦ ከየቤቱ አንዳንድ ሰው ሁለት ሁለት ሰውም ሆነው በየተራ እየዞረ ሰፈሩን እየጠበቀ ጸጉረ ልውጦች ከነበሩ ከተገኘ ከሰዓት እላፊ በኋላ እነሱ ተፈትሸው መታወቂያ ተጠይቀው መታወቂያ የሌላቸው ለሕግ አካሎች ለፖሊስ ምናምን ተሰጥቷል። ብዙ የተያዘም ነገር ነበረ። ግን ወጣቱ በሚገርም ሁኔታ አንድ ሆኖ ተቀናጅቶ ከመንግስት ጎን ሆኖ ይህንን ነገር ሲያካሄድ ነበረ።
እንደ ሀገር የገጠመው ፈተና በብዙ መልኩ ሊቀለበስ ችሏል። ትላንት ለመንቀሳቀስ እንኳን ስጋት የነበረው ዛሬ ላይ ታላላቅ የአደባባይ በዓላትና ውድድሮችን ማከናወን ተችሏል። ኢትዮጵያ የተደቀነባትን የህልውና አደጋ በመቀልበስ ከነበረባት ስጋት ከሞላ ጎደል መውጣት ችላለች። ዓለም አቀፍና አህጉር አቀፍ መድረኮችም ዳግም በስፋት የሚስተናገድባት ሀገር ሆናለች። ከፊት ለፊቷ ትላልቅ እንግዶችን የሚጋብዝ ጉባኤዎችን ለማካሄድ በዝግጅት ላይ ትገኛለች። መሰል ዓለም አቀፍ ጉባኤዎች በጸጥታ ስጋት ውስጥ ሆኖ ማስተናገድ ባለመቻሉ ኢትዮጵያ ቀድማ የጸጥታ እክሎቹን መጥረግ ችላለች። ይህ ሁሉ መነሻው የመጣው ሰላም ውጤት ነው። ለዚህም ነው አስተያየት ሰጪዎች አሁን ላይ አስቸኳይ ጊዜ አዋጁ የግድ የሚባልበት እንዳልሆነ ያነሱት።
እንደ ግሌ ሳስበው ወደ ነበረበትና ወደ ቀድሞ ሰላማችን የተመለስን ነው ይመስለኝ። ምናልባት ዳር ዳር አካባቢ ወይም ደግሞ ከአዲስ አበባ ወጣ ያለው ቦታ ላይ በደንብ ባላቅም፣ አዲስ አበባ ደረጃ ግን ያለው ሰላም ወደ ነበረበት የተመለሰ ነው ይመስለኝ።
ሙሉ ሰላማዊ እንቅስቃሴ አለ። ከበፊቱ በፊት ከሳምንት ሳምንት እንጠብቅ ነበረ በየተራ እየተነሳን ስጋት ስላለ ነው። አሁን ግን ያ ስጋት ሁላ ቀንሷል። ጦርነቱም አንደኛ ጦርነቱም አቁሟል። ስለዚህ በአሁኑ ሰዓት አስቸኳይ ጊዜ አዋጁ ያስፈልጋል ብዬ አላምንም።
በጸጥታ ጉዳይ ያው ራሱ መንግስት ይጠቅመኛል ይጎዳኛል የሚለውን ያደርጋል። ግን ሰው እንዲሰራ፣ እንዲንቀሳቀስ፣ እንዲወጣ፣ እንዲገባ አሁን እንደ መታወቂያ አይነት ትልቅ ወሳኝ ነው። መንጃ ፍቃድ፣ መታወቂያ፣ አንዳንድ ነገሮች ሳይሆን ቀጣሪዎች ራሱ ለመቅጠር መታወቂያ ለመስጠት የታገደበት ጉዳይ አለ። እነሱ ነገሮች መንግስት የሚነሱና የማይነሱ ለይቶ ለህዝቡ አሳውቆ ቢያደርግ ጥሩ የተሻለ ይሆናል።
አንጻራዊ ሰላም ከመምጣቱ አንጻር የተሻለ ነገር እንቅስቃሴ እንዲኖር አስቸኳይ ጊዜ አዋጁ በዚህ አግባብ የተወሰነ ቢነሳ አሁን ለእኔ ደስ ይለኛል። ለምን የኢኮኖሚውንም የማህበራዊ ፖለቲካዊ እንቅስቃሴዎችን more actively ሁሉም እንዲሳተፍ ለማስቻል በተወሰነ አግባብ ሁኔታዎች እየታዩ እየተጠኑ ሙሉ ለሙሉ ባይባልም በተወሰኑ ነጥቦች ላይ አስቸኳይ ጊዜ አዋጁ ቢነሳ የተሻለ ይሆናል ብዬ አስባለሁ።
አገሪቷ ላይ ያለው ነገር ከተረጋጋ መንግስትም ይህን አስገዳጅ ጊዜ አዋጅ ቢያነሳውና ቢያቆመው አሪፍ ነው ብዬ አስባለሁ።
መንግስት የጸጥታ መዋቅሩን በተሻለ ደረጃ ማዋቀርና ማጠናከር፣ ከህብረተሰቡ ጋር በቅርበት መስራት፣ ሁሉም ግዴታውን መወጣት ሰላምን ለማረጋገጥም ሆነ ለማስቀጠል ወሳኝ ተግባር ነው። ልማትና እድገት የሚረጋገጠውም ነፃ እንቅስቃሴ ሲኖር በመሆኑ የመጣውን አንጻራዊ ሰላም በማስቀጠል ያልተገደበ እንቅስቃሴ እንዲኖር ደግሞ የአስቸኳይ ጊዜ አዋጁን እንደ አስፈላጊነቱ እያነሱ መሄድ ይገባል የሚለውም የአስተያየት ሰጪዎቹ ሀሳብ ነው።